የሳምንቱ መጨረሻ የእረፍት ቀናት ለኢትዮጵያውያን አትሌቶች የተለዩ እየሆኑ ነው። ኢትዮጵያውያን አትሌቶች በሮጡባቸው ርቀቶች ሁሉ እያሸነፉ ነው። ሪከርዶቹን እያሻሻሉ ነው። የሳምንትም እንዲህ ሆኗል። ኢትዮጵያውያን አትሌቶች በተወዳደሩባቸው ርቀቶች ሰዓቶችን በማሻሻል ሪከርዶችን በመጨበጥ ጭምር ማሸነፍ ችለዋል። ጉዳፍ ጸጋይ ዳግም ተመልሳለች። በአሸናፊነቱ ቀጥላበታለች። ስለ ጉዳፍ ጸጋይ የምንነግራችሁ ጉዳይ አለ። ይህ ሳምንት ለዮሚፍ ቀጀልቻ የድልም የሀዘንም ሆኗል። ምን አጋጠመው? ድሉን በብስራት እንጋራለን፣ ሀዘኑንም ደግሞ በቁጭት እንካፈላለን። ይህንንም ትሰሙታላችሁ። አዳዲሶቹ አትሌቶች ድንቅ ተአምር እያሳዩ ነው። የኢትዮጵያ የወደፊት ፈርጦችን እየተዋወቅን ያሸነፉባቸውን ርቀቶች እየነገርናችሁ እንቆያለን። ሁሉ ስፖርቶችንን ስፖርታዊ መረጃዎችን ለመከታተል ትክክለኛ ቻናል ነው። Like፣ share፣ subscribe ስታደርጉ ቀደም ሲል የነገርኳችሁን ጨምሮ በሳምንቱ ስለተሰበሩ ሪከርዶች፣ ኢትዮጵያውያን ስለተነጠቋቸው ድሎችም ጭምር ትሰሙታላችሁ። ከመጀመሪያው መረጃችን ነው የምንጀምረው። ኢትዮጵያውያን አትሌቶች በሳምንቱ የተለያዩ ውድድሮችን አድርገው በድል አጠናቀዋል ብለናችኋል። ከአትሌት ድርቤ ወልተጂ ድል እንነሳለን። በፈረንሳይ ሊ በተካሄደ የ3000 ሜትር የቤት ውስጥ ውድድር ድርቤ ወልተጂ ማሸነፍ ችላለች። አትሌቷ ርቀቱን ለማጠናቀቅ 8 ደቂቃ ከ39 ሰኮንድ ከ49 ማይክሮ ሰኮንድ ፈጅቶባታል። የቦታውም ፈጣን ሰዓት ሆኖ ነው የተመዘገበው። ሌላዋ ኢትዮጵያዊት አትሌት የኔዋ ንብረት ከድርቤ በ8 ሰከንዶች ብቻ ዘግይታ የሁለተኝነት ደረጃውን ይዛ ውድድሯን አጠናቅቃለች። ድርቤ ከዚህኛው አስቀድሞ በፈረንሳይ ሊቪን በተካሄደው የ1500 ሜትር ውድድር ማሸነፏ ይታወቃል። ድርቤ ወልተጂ አሁን አሁን አሸናፊነትን እየደጋገመች የምትገኝ የመካከለኛ ርቀት ሯጭ እየሆነች ነው የምትገኘው። የቡዳፔስቱን የ1500 ድሏ የሚዘነጋ አይደለም። የብር ሜዳሊያ ባለቤት ሆናለች። በዓለም አቀፉ የጎዳና ላይ ሩጫ በ1 ማይል የወርቅ ሜዳሊያ ባለቤት መሆኗም አይዘነጋም። ከ20 ዓመት በታች ሻምፒዮና ላይ ደግሞ የወርቅና የብር ሜዳሊያዎችን በ800 እና በ1500 ሜትር ማምጣት የቻለች ድንቅ አትሌት ነች። ፈረንሳይን በተደጋጋሚ ውድድሮች ላይ በድል እያጣጣመቻት ትገኛለች። ድንቅ ምሽትንም ማሳለፍ ችላለች። ድርቤ ወልተጂ እንኳን ደስ ያለሽ፣ እንኳን ደስ ያለን ለድሉ ልንላት እንወዳለን። ትላንት ምሽት የተደረገ ሌላኛው ሩጫ ደግሞ ጉዳፍ ጸጋይ አሁንም ጀግና አትሌት መሆኗን ያስመሰከረበት ውድድር ነው የተመለከትነው። ጽጌ ዱጉማ ደግሞ በሳምንት በሁለት ውድድሮች ላይ ሁለት የወርቅ ሜዳሊያዎችን ማምጣት የቻለችበትን ምሽት መመልከት ችለናል። ፖላንድ ላይ የተካሄደ ውድድር ነው። እንግሊዛዊው ኤሊዩት ጁሊየስ በአንደኝነት ባጠናቀቀበት ውድድር ላይ ኢትዮጵያዊው ቢኒያም መሀሪ በሁለተኝነት ውድድሩን ማጠናቀቅ ችሏል። ከዚህ ውድድር የበለጠ ደግሞ የነጉዳፍ ጸጋይ ውድድር በእጅጉ ሲጠበቅ ነበረ። በሴቶቹ የ1500 ሜትር ውድድር ኢትዮጵያዊቷ አትሌት ጉዳፍ ጸጋይ 3 ደቂቃ ከ53 ሰከንድ ከ92 ማይክሮ ሰከንድ በሆነ የውድድሩ የቦታውን ሪከርድ ጭምር በመስበር ነው ማሸነፍ የቻለችው። የዓለም የምንጊዜውም ሁለተኛው ፈጣን ሰዓት ማስመዝገብ ችላለች። በዚህ ውድድር ላይ ጉዳፍ በጣም የሚገርመው ነገር በራሷ የተያዘውን ራሷ ያሸነፈችበትን ሰዓት ለመስበርም በጥቂት ርቀት ነበረ እንግዲህ ማሳካት ያልቻለችው። ሌላዋ ኢትዮጵያዊቷ አትሌት ጽጌ ዱጉማ ያሸነፈችበት ውድድር አለ። የ800 ሜትር ውድድር ማለት ነው። በዚህ ውድድር ላይ ሀብታም አለሙ የውድድር ዓመቱ የግል ምርጥ ሰዓቷን በማስመዝገብ ሁለተኛ ሆና ውድድሯን አጠናቃለች። በዘንድሮ የቤት ውስጥ ውድድር ወቅት በአጠቃላይ ሶስተኛ ድሏን ያስመዘገበችው ጽጌ ዱጉማ የወርቅ ደረጃ ባላቸው ሁለት ውድድሮች ላይ ባስመዘገበቻቸው 20 ነጥቦች ከደቡብ አፍሪካዊቷ አትሌት ጋር ተመሳሳይ ደረጃ ላይ መቀመጥ ትችላለች። የወርቅ ደረጃ ባላቸው የዓለም አትሌቲክስ የቤት ውስጥ ተከታታይ ውድድሮች የሴቶቹን የ800 ሜትር አጠቃላይ ነጥብ አሸናፊ መሆን የሚያስችላትንም ድል ነው ያስመዘገበችው። በነገራችሁ ላይ ጽጌ ድጉማ በፓሪሱ ኦሎምፒክ ላይ እናስታውሳታለን፣ እንዴት ያለውን ጣፋጭ ድል ለሀገሯ ኢትዮጵያ ማምጣት እንደቻለች። በዚህ ውድድር ላይ የብር ሜዳሊያ ባለቤት መሆን ችላ ነበረ። አሁን ደግሞ በዚህ ዓመት ድል እየቀናቸው ከሚገኙ፣ በወርቅ እየተንቆጠቆጡ ከሚገኙ አትሌቶች ቀዳሚ ስፍራ ላይ መገኘት ችላለች። ይሄም የውድድር ዓመቱ ምርጥ አቋም ላይ ስለመሆኗ የሚያሳይ ጉዳይ ነው። በፖላንድ በተካሄደው ውድድር ላይ ስትጠበቅ የነበረችው ፍሬወይኒ ኃይሉ በሴቶቹ የ1500 ሜትር ውድድር ላይ ትሳተፋለች ተብሎ ይጠበቅ ነበረ። ምክንያቱ ባልታወቀ ሁኔታ ግን ውድድሩ ላይ መካፈል አልቻለችም። ሌላኛው ኢትዮጵያዊ አትሌት እንደሻው ረታም በ1500 ሜትር ውድድሩ ላይ ይካፈላል ተብሎ ሲጠበቅ በውድድሩ ላይ አልተገኘም። በውድድሩ ላይ ያልተገኙበትን ምክንያት አጣርተን እንነግራችኋለን። በአጠቃላይ ግን ኢትዮጵያውያን አትሌቶች በዚህ ውድድር ላይ ተሳትፈው ማሸነፍ ችለዋል። እንኳን ደስ አላችሁ፣ እንኳን ደስ አለን ልንላቸው እንወዳለን አትሌቶቻችንን። በነገራችን ላይ ጽጌ ዱጉማ ባሸነፈችበት ውድድር ላይ ሀብታም አለሙና ትዕግስት ግርማ ተከታታይ ደረጃዎችን ይዘው ነው ያጠናቀቁት። ሀብታም ሁለተኛ፣ ትዕግስት ደግሞ አምስተኛ ሆነው ማለት ነው። አሁን ከፖላንድ በቀጥታ ወደ ናይጄሪያ እናመራለን። በናይጄሪያ በተካሄደ የማራቶን ውድድር በሴቶች አትሌት መሰረት ጉደታ ማሸነፍ ችላለች። አትሌቷ ርቀቱን ለመጨረስ የወሰደባት ጊዜ 2 ሰዓት ከ37 ደቂቃ ከ04 ሆኗል። መሰረትን ተከትላ አለምነሽ ሂርጳ ሁለተኛ ወጥታለች። በወንዶቹ ምድብ ከአንደኛ እስከ ሶስተኛ ተከታትለው በመግባት ኬንያውያን አትሌቶች ውድድራቸውን ጨርሷል። በዚህ ውድድር ላይ ኢትዮጵያውያን ቀንቷቸዋል ማለት ነው። በወንዶቹ 1500 ሜትር ውድድር ጌትነት ዋለ ሶስተኛ ደረጃን ይዞ አጠናቋል። መለሰ ንብረት አምስተኛ ደረጃን ይዘው ነው ያጠናቀቁት በዚህ የቤት ውስጥ ሻምፒዮና ላይ ማለት ነው። ወደ ሌሎች ጉዳዮቻችን እናልፋለን። ትላንትና ምሽት በተካሄደ በስፔን በተሰናዳ የ10 ኪሎ ሜትር የሩጫ ውድድር አትሌት ዮሚፍ ቀጀልቻ ማሸነፍ ችሏል። አትሌቱ በኡጋንዳዊው አትሌት እጅ የነበረውን የዓለም ሪከርድ ለመስበር ጥረት እያደረገ እንደሆነ ከውድድሩ በፊት ተናግሮ ነበረ። አልተሳካለትም። ይህ ቢሆንም የገባበት ሰዓት ማለትም 26 ደቂቃ ከ31 ሰከንድ የገባበት ሰዓት በርቀቱ የግሉ ምርጥ ሰዓት ሆኗል። የቦታው አዲስ ሪከርድ ሆኖም ተመዝግቦለታል። ዮሚፍ ቀጀልቻ ይህንን ድል ባጣጣመበት ምሽት ሌላ የራሱ በራሱ ተይዞ የነበረ ሪከርድም ተሰብሮበታል። ይሄ ደግሞ እጅግ አሳዛኝ ነገር ነው። በዮሚፍ ቀጀልቻ ተይዞ የነበረ የግማሽ ማራቶን ሪከርድ ነው የተሰበረው። ይህንን ሪከርድ የሰበረው ደግሞ የኡጋንዳው አትሌት ጃኮብ ነው። ጃኮብ ሪከርዱን ለመስበር 56 ደቂቃ ከ42 ሰከንድ ብቻ ፈጅቶበታል። ሪከርድ ለመስበር ጥረት አድርጎ ሪከርዱ የተሰበረበት፣ በራሱ ተይዞ የነበረውን ክብር ደግሞ ማሻሻል የቻለው ዮሚፍ ቀጀልቻ ሀገሩን በወከለባቸው ውድድሮች በርካታ ወርቆችን መሰብሰብ የቻለ አትሌት ነው። የዶሃውን የ2019 ውድድር እናስታውሳለን። በ10,000 ሜትር የብር ሜዳሊያ ባለቤት የሆነበትን ጊዜ ማለት ነው። በቤት ውስጥ ሻምፒዮና በ3000 ሜትር በፖርትላንድ እና በበርሚንግሃም ሁለት ጊዜ የወርቅ ሜዳሊያዎችን ማምጣት ችሏል። ዳይመንድ ሊግን 2015 ላይ በአንደኝነት ማጠናቀቅ የቻለ አትሌት ነው። World Championship ላይ ዩጂን ላይ በ5000 ሜትር የወርቅ ሜዳሊያ ባለቤት መሆን የቻለ አትሌት ነው። ዛሬ ማሸነፍ ችሏል። ህይወት ገጿ ሁለት ነው።
በሌላኛው ኡጋንዳዊ አትሌት ደግሞ ክብሩ ተወስዶበታል። የማሸነፍን የአትሌቶችን ባለ ክብርነት ጉዳይ ካነሳን ላይቀር ለምንድን ነው በዚህ ሳምንት ተደራራቢ የሆኑ የሪከርድ መነጠቆችን ኢትዮጵያውያን አትሌቶች እያጋጠማቸው የሚገኘው የሚለውን እንመልከት። ባለፈው ሳምንት እንደምታስታውሱት ከሆነ የለሜቻ ግርማ ሪከርድን መነጠቅ ችለናል። ቅዳሜ ዕለት ደግሞ የጀግናው አትሌታችንን የቀነኒሳ በቀለን በ5000 ሜትር በራሱ ተይዞ የነበረውን ሪከርድ መነጠቅ ችለናል። ለምንድን ነው ይሄ የሆነው ሲባል ብዙ መላምቶችን ማቅረብ ይቻላል። በተለይ ከአትሌቶች ስነ ምግባር ጋር በተያያዘ አትሌቶች ከልምምድ በኋላ በቂ እረፍት ያስፈልጋቸዋል። ይህንን እረፍት እየወሰዱ አይደለም። ለራሳቸው የሚሰጡት ጊዜና ዲሲፕሊን ደግሞ ከዚህ ጋር በተያያዘ ሪከርዶችን ሊነጠቁ እንዳስቻላቸው እየተነገረ ነው የሚገኘው። የቀደሙት አትሌቶች እነ ኃይሌ ገብረስላሴ መኪና እንኳን ቢሸለሙ ከሚመደብላቸው ሰርቪስ ውጪ አይጠቀሙም ነበረ። በቂ ጊዜ ለራሳቸውና ለሩጫቸው ይሰጡ ነበረ። አሁን ግን ይሄ አልሆነም እየተባለ ነው የሚገርመው። እናስታውሳችሁ በዚህ ሳምንት ብቻ የተነጠቅናቸውን የዓለም ክብረ ወሰኖች ማለት ነው። ሁለት የኡጋንዳ አትሌቶች ብቻ ናቸው እነዚህን ክብሮቻችንን እየነጠቁን ያሉት። ኢትዮጵያውያን አትሌቶች በቁጥርም በብቃትም እንለያያለን። በኦሎምፒክ ላይ የምናሳትፋቸው አትሌቶች፣ በዓለም ሻምፒዮና ላይ የሚሰለፉ አትሌቶቻችን በርካቶች ናቸው። በኡጋንዳውያን አትሌቶች ግን እየተበለጥን ነው የምንገኘው። በዚህ ሳምንት ብቻ ሶስት ክብረ ወሰኖችን መነጠቅ ችለናል። 5000 ሜትር፣ 10,000 ሜትር፣ ግማሽ ማራቶንን ጭምር ማለት ነው። ኢትዮጵያውያን በኡጋንዳ፣ ኢትዮጵያውያን በአሜሪካውያን አትሌቶች ይህን ያክል ለምን ተበለጡ የሚለው ጉዳይ ብዙዎችን እያነጋገረ ነው የሚገኘው። እናንተስ ምን ትላላችሁ? ሀሳባችሁን ማስፈር ትችላላችሁ። ይህንን እየነገርናችሁ የድል ዜናዎቻችንን ማስከተላችንን እንቀጥላለን። በስፔን በተካሄደ ፋክስ የ10 ኪሎ ሜትር ውድድር ኢትዮጵያውያን ሴት አትሌቶቻችን ተከታትለው በመግባት ድል አድርገዋል። በርቀቱ ለመጀመሪያ ጊዜ የተወዳደረችው መዲና ኢሳ 29 ደቂቃ ከ25 ሰከንድ በመግባት ቀዳሚ በመሆን አሸንፋለች። አትሌቷ በ10,000 ሜትር ስትወዳደር ለመጀመሪያ ጊዜ ነው። ለመጀመሪያ ጊዜ በተወዳደረችበት በዚህ ርቀት ላይ በግሏ ምርጥ የተባለውን ሰዓት ማስመዝገብ ችላለች። ነዋሪነቷን በዛው ስፔን ያደረገችው የሀገሩን ዜጋ በሆነው ባለቤቷና ማናጀሯ የምትሰለጥነው ልዕቅና አምባው 29 ደቂቃ ከ40 ሰከንድ በሆነ ጊዜ በሁለተኝነት ውድድሯን አጠናቃለች። አይናዲስ መብራቱ ደግሞ 30 ደቂቃ ከ05 በመግባት ሶስተኛ ደረጃን ይዛ አጠናቃለች። በነገራችሁ ላይ ሁለተኛ ሆና ውድድሯን ያጠናቀቀችው ልዕቅና አምባው ሁሉ ስፖርታችን በተደጋጋሚ ጊዜ የሚዲያ ሽፋን ሲሰጣት ነበረ። የተወሰነ የጤና እክል ገጥሟት ወደ ሀገር ቤት ከመጣች በኋላ መጠነኛ ማሻሻል ታይቶባት ነበር። አሁን ደግሞ ተደጋጋሚ ውድድሮችን እያሸነፈች ነው የምትገኘው። እንኳን ለዚህ ክብር አበቃሽ፣ እንኳን ከሙሉ ጤንነትሽ ጋር ተገኘሽ ልንላት እንወዳለን። መታመም ብቻ ሳይሆን ተሽሎ መገኘትም ወደ ቀድሞ አቋም መመለስም ትልቅ ነገር ስለሆነ ነው ይሄንን የምንነግራችሁ። እንኳን ደስ ያለሽ፣ እንኳን ደስ አለን ልንላት እንወዳለን። እሷንም ወደ ሌሎች መረጃዎቻችን ከማለፋችን በፊት ስለ ኡጋንዳዊው አትሌት እንንገራችሁ። ኡጋንዳዊው አትሌት የዮሚፍ ቀጀልቻን ሪከርድ የሰበረው ነው። ጃኮብ ኪፕሎም ይባላል። የግማሽ ማራቶንን ክብረ ወሰን በመስበር ነው እንግዲህ ለሀገሩም ለራሱም ትልቅ የተባለውን ክብር ማስመዝገብ የቻለው። ኢትዮጵያውያን አትሌቶች በዚህ ልክ እየተበለጥን ነው። በዚህ ልክ እንግዲህ በሌሎች አትሌቶች ተይዘው የነበሩ፣ በእኛ ተይዘው የነበሩ ክብሮችን እያጣን እንገኛለን። አትሌቲክሱ በዚህ ሳምንት እነዚህ ነገሮች አስመልክቶናል። ድልም ሪከርዶችንን መነጠቅንም ጭምር። አትሌቶቻችን ለሰጣችሁን ክብር ክብር ይገባችኋል። ሰንደቃችንን ከፍ አድርጋችኋል። ክበሩልን ልንል እንወዳለን። መረጃዎቻችንን እናበቃን። ይኸው መልካም ቀን ተመኘን።